ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በርዕሱ ላይ እንደተመለከታችሁት የምንመለከተው ስለ ማህፀን ግድግዳ መጣበቅ ወይም ደግሞ በሕክምና ቃሉ Asherman syndrome ስለተባለው ችግር ይሆናል። ለመሆኑ የማህፀን ግድግዳ መጣበቅ ምንድነው? በምን ይከሰታል? ምልክቶቹ ምንድናቸው? እንዲሁም ደግሞ የሚያስከትለው አደጋ ወይም ደግሞ ችግር ምንድነውና ሕክምናውስ ምን ይመስላል የሚለውን በዚህ የጤና ትምህርት ላይ አብራርተን ለማየት እንሞክራለን። ጠቃሚም እንዲሁም ደግሞ አስተማሪ የጤና ትምህርት ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና እንዲሁም ሌሎች ጋርም እንዲደርስ ደግሞ share ም አድርጋችሁ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። የማህፀን ግድግዳ መጣበቅ ወይም ደግሞ Asherman syndrome በማህፀን ላይ የሚፈጠር ችግር ነው። የማህፀን ግድግዳ ማለት በመካከለኛው የማህፀን ክፍል የሚገኝና በወር አበባ ዑደት በየቀኑ ለውጥ የሚያመጣ ክፍል ሲሆን እርግዝና ካልተፈጠረ ግድግዳው እየተቀረፈና እየተፈራረሰ ደም ሆኖ በየወሩ ይወርዳል። እርግዝና ከተፈጠረ ግን የጽንሱ ማደጊያ ቦታ ሆኖ ይቀጥላል። ይሄ ቦታ በከፊል ወይም ደግሞ ሙሉ ለሙሉ በውስጡ በሚፈጠሩ ህብረ ሕዋሳት አማካኝነት የላይኛው ክፍል ከታችኛው ክፍል ሊጣበቅ ይችላል። ይሄ ምን ይባላል? Asherman syndrome በመባል ይታወቃል። ወደ ምልክቶቹ ስንመጣ በዋነኛነት የዚህ ችግር ምልክቱ የወር አበባ ሙሉ ለሙሉ ማቆም ወይም ደግሞ በጣም መቀነስ ነው። አንዳንድ ሴቶች ደግሞ የወር አበባ ሲመጣ ህመም ይኖራቸዋል። ነገር ግን ምንም አይነት የደም መፍሰስ ላይኖራቸው ይችላል። ይህም የሚሆነው በማህፀን ውስጥ የሚፈጠረው ጠባሳ ማለትም ማህፀንን የሚያጣብቀው ህብረ ሕዋስ ደሙን እንዳይፈስ ስለሚከለክለው ነው። ነገር ግን መታወቅ ያለበት ቢኖር የወር አበባ በሌሎች ችግሮችም መደበኛ ላይሆን ወይም ደግሞ ሊቀር ይችላል። በዚህ ችግር ብቻ ላይሆን ይችላል ማለት ነው። ለምሳሌ እርግዝና ከተፈጠረ፣ ጭንቀት ካለ፣ ድንገተኛ የሆነ የክብደት መቀነስ ካለ፣ ከመጠን በላይ የሆነ ውፍረት ካለ፣ ከመጠን በላይ የአካል ብቃት እንቅስቃሴ የምታደርጉ ከሆነ፣ የወሊድ መከላከያ ኪኒን የምትወስዱ ከሆነ፣ በማረጥ አማካኝነት እንዲሁም ደግሞ በ polycystic ovarian syndrome ወይም ደግሞ በሆርሞን መዛባት አማካኝነት የወር አበባ ሊዛባ ይችላል ወይም ደግሞ ሙሉ ለሙሉም ሊቀር ይችላል ማለት ነው። በተጨማሪም የማህፀን ግድግዳ መጣበቅ ትልቁ ምልክቱ ምንድነው? ያለማርገዝ ችግር ወይም ደግሞ ከተረገዘም በኋላ ተደጋጋሚ የማስወረድ ችግር ወይም ደግሞ የጽንስ መጨናገፍ ችግርን ያመጣል። Asherman syndrome ኖሮ ወይም ደግሞ የማህፀን ግድግዳ መጣበቅ ኖሮ ማርገዝ ይቻላል። ነገር ግን ችግሩ በማህፀን ውስጥ ያለው መጣበቅ ጽንሱ ላይ አደጋን ያሳድራል። የጽንስ መጨናገፍና እንዲሁም ደግሞ የጽንስ በማህፀን ውስጥ መሞት አደጋዎችን በከፍተኛ ሁኔታ ይጨምራል ማለት ነው። ይሄ ማለት ይሄ ችግር ያለባቸው ሴቶች ማለትም የማህፀን ግድግዳ መጣበቅ ያለባቸው ሴቶች ሊያረግዙ ይችላሉ። ነገር ግን በተደጋጋሚ ቢያረግዙም እንኳን ማለት ነው በተደጋጋሚ የጽንስ መጨናገፍ እንዲያጋጥማቸው ምክንያት ይሆናል። አንዳንዴም ደግሞ ከፍተኛ ሲሆን እርግዝናንም ከናካቴው ሊከለክል የሚችል ችግር ነው ማለት ነው። ሌላው ደግሞ በተጨማሪም የማህፀን ግድግዳ መጣበቅ በእርግዝና ወቅት የእንግዴ ልጅ ቀድሞ መምጣት፣ የእንግዴ ልጅ መላቀቅና እንዲሁም ደግሞ ከፍተኛ የደም መፍሰስ አደጋን ሊጨምር ይችላል ማለት ነው። ስለዚህ የዚህ ችግር ወይም ደግሞ የማህፀን ግድግዳ መጣበቅ ማለትም Asherman syndrome የወር አበባ መቅረትን እንዲሁም ደግሞ የወር አበባ መዛባትን ሊያመጣ ይችላል። የወር አበባ መቀነስ ሊያመጣ ይችላል። ሌላው ደግሞ ምልክቱ ምንድነው? ያለማርገዝ ችግር እንዲሁም ደግሞ ከተረገዘም ደግሞ በተደጋጋሚ የጽንስ መጨናገፍ ችግርን ሊያመጣ ይችላል ማለት ነው። አሁን ደግሞ ወደ መንስኤዎቹ ወይም ደግሞ ወደሚከሰትባቸው ምክንያቶች እንመጣለን። የማህፀን ግድግዳ መጣበቅ በተፈጥሮ የሚከሰት ችግር አይደለም። ይሄ ማለት ስትወለዱ አብሯችሁ የሚመጣ ችግር አይደለም ማለት ነው። በአብዛኛው ጊዜ ይህ ችግር የሚከሰተው በማህፀን ግድግዳ ላይ በሚደርሱ አደጋዎች ምክንያት ነው። ለምሳሌ የወለደች እናት ከፍተኛ የደም መፍሰስ ሲያጋጥማት ደሙን ለማቆም የማህፀን ግድግዳ ሊጠረግ ይችላል። በተጨማሪም በማስወረድ ሰዓት የግድግዳ መጠረግ ሲያጋጥም የማህፀን ግድግዳ መጣበቅ ሊከሰት ይችላል ማለት ነው። ከዚህ በፊት አስተውላችሁ ከሆነ ከዚህ በፊትም ብያችኋለሁ፣ በተደጋጋሚ ውርጃ የምታደርጉ ሴቶች ወይም ደግሞ ውርጃ ካደረጋችሁ በኋላ በተደጋጋሚ ማህፀናችሁን የምታስጠርጉ ሴቶች ለዚህ ችግር በከፍተኛ ሁኔታ ተጋላጭነታችሁ ይጨምራል። ይሄ ማለት ከውርጃ በኋላ በተደጋጋሚ ማህፀንን ማስጠረግ ይህ ችግር እንዲከሰት ያደርጋል ማለት ነው። በጽንስ መጨናገፍ አማካኝነትም በሚደረግ የማህፀን መጠረግ ምክንያት ይህም ችግር ሊመጣ ይችላል ማለት ነው። በተለይ ተደጋጋሚ የማህፀን መጠረግ ካጋጠመ እስከ 30% የሚደርሱ እናቶች የችግሩ ተጠቂ ሊሆኑ ይችላሉ። ሌላው መንስኤ ደግሞ ኢንፌክሽን ነው። ኢንፌክሽን በራሱ የማህፀን ግድግዳ መጣበቅን አያስከትልም። ነገር ግን ኢንፌክሽኑን ለማከም የሚረዱ ህክምናዎች ለምሳሌ dilation እና curettage የተባሉት ህክምናዎች ጠባሳን በመፍጠር ግድግዳው እንዲጣበቅ ሊያደርጉ ይችላሉ። ይሄ ማለት dilation እና curettage ማለት ማህፀንን የማስጠረግ ህክምና ማለት ነው። ስለዚህ እነዚህ ህክምናዎች ማለትም ኢንፌክሽኑን ለማከም የሚደረጉ ህክምናዎች ሊሆኑ ይችላሉ። እነዚህ ህክምናዎች የማህፀን ግድግዳ መጣበቅን ማለትም በማህፀን ውስጥ ጠባሳን በመፍጠር ማህፀን በራሱ እንዲጠባበቅ ሊያደርጉ ይችላሉ ማለት ነው። ሌላው የዚህ ችግር ተጨማሪ ምክንያት ደግሞ የጨረር ህክምና ነው። ይሄ ማለት ለምሳሌ ለማህፀን በር ካንሰር የሚደረገው የ radiation ምርመራ ይህ አደጋ እንዲከሰት ሊያደርግ ይችላል። ስለሆነም ታዲያ እነዚህ ምክንያቶች የማህፀን ግድግዳ መጣበቅን ያስከትላሉ ማለት ነው። ማወቅ ያለባችሁ ነገር ቢኖር ቅድም እንዳልነው ይህ ችግር በተፈጥሮ የሚመጣ ችግር አይደለም። በህክምና ማለትም በማህፀን ላይ በሚደረጉ ህክምናዎች ወይም ደግሞ በማህፀን ላይ በሚደርሱ አደጋዎች አማካኝነት የሚመጣ ችግር ነው እንጂ በተፈጥሮ በመወለድ አብሮ የሚመጣ ችግር አይደለም ማለት ነው። ስለዚህ በተለይ ከህክምና ከምታደርጉት ህክምናዎች ጋር አንጻር በተለይ ማህፀን ላይ የሚደረጉ ማንኛቸውም ህክምናዎች surgery ም ሊሆን ይችላል፣ የማህፀን መጠረግም ሊሆን ይችላል፣ ውርጃም ሊሆን ይችላል። ማለትም በመሳሪያ የተደገፈ ውርጃም ከሆነ በእነዚህ አማካኝነቶች ይህ ችግር ሊከሰት ይችላል ማለት ነው። አሁን ደግሞ ስለሚደረጉ ምርመራዎች እንመለከታለን። በመጀመሪያ የበሽታውን መንስኤና ምልክቶቹን ሊያስከትሉ የሚችሉ ሌሎች ሁኔታዎችን ለማወቅ ብዙ ጊዜ የደም ናሙና ይወሰዳል። እንዲሁም ደግሞ የማህፀን ሽፋንና የ follicle ውፍረትን ለመመልከት አልትራሳውንድ ምርመራ ይደረጋል። ዋነኛው ግን ይሄ ችግር የሚለይበት ምርመራ በቪዲዮ የተደገፈ የማህፀን ግድግዳ እይታ ወይም ደግሞ hysteroscopy የተባለው ምርመራ ነው። በዚህ ምርመራ ወቅት ሐኪሙ በማህፀናችሁ በኩል hysteroscope የተባለ መሳሪያ ያስገባል። Hysteroscope ማለት ልክ እንደ ትንሽ ቴሌስኮፕ ማለት ነው። ይሄ መሳሪያ በማህፀን ውስጥ ያለውን ጠባሳ ለመመልከትና ለማወቅ የሚረዳ መሳሪያ ነው። በዋነኛነትም የሚታወቀው በዚህ መሳሪያ አማካኝነት ነው ማለት ነው። በተጨማሪም ደግሞ በማህፀን ግድግዳ በሚደረግ ራጅ ይህ ችግር ሊታወቅ ይችላል ማለት ነው። ስለሆነም ታዲያ ሕክምናው ምን ይመስላል ስንል የማህፀን ግድግዳ መጣበቅ ወይም ደግሞ Asherman syndrome ብዙውን ጊዜ የሚታከመው በቀዶ ጥገና ነው። የቀዶ ጥገና ሐኪሙ ጠባሳውን ቆርጦ ያስወግደዋል። ቀዶ ጥገናው መቀደድ የሚያስፈልገው አይደለም። በ hysteroscope በመጠቀም ይከናወናል። General anesthesia ይሰጣችኋል። ከቀዶ ጥገናው በኋላ ኢንፌክሽን እንዳይፈጠር አንቲባዮቲክ ይሰጣችኋል። እንዲሁም ደግሞ የማህፀን ግድግዳን ጤናን ለማሻሻል የኤስትሮጅን ታብሌትም ይሰጣችኋል። ጠባሳው በድጋሚ ሊፈጠር ስለሚችል በድጋሚ ይህ ህክምና ሊደረግላችሁ ይችላል። ወይም ደግሞ በማህፀን ግድግዳ የሚገባ የእርግዝና መከላከያ ማለትም IUD ወይም ደግሞ የሽንት መሽኛ ለተወሰነ ቀናት ሊገባ ይችላል ማለት ነው። ጠባሳው በድጋሚ የመፈጠር እድል አለው። ስለሆነም እርግዝና ከመሞከራችሁ በፊት ቢያንስ 12 ወራት ወይም ደግሞ አንድ ዓመት ያክል እንድጠብቁ ይመከራል ማለት ነው። ስለዚህ ህክምናው እንደ አጠቃላይ ምን አይነት ነው? የቀዶ ጥገና ህክምና ነው። ቀዶ ጥገና ሲባል ግን መቀደድ የሚያስፈልገው ወይም ደግሞ ሆዳችሁ ተቀዶ ማህፀናችሁ ተቀዶ አይነት ቀዶ ጥገና አይደለም። Hysteroscope በሚባል መሳሪያ የሚከናወን ቀዶ ጥገና ማለት ነው። መሳሪያው የተፈጠረውን ጠባሳ ሙሉ ለሙሉ ያስወግዳል ማለት ነው። ታዲያም በተደጋጋሚ ቀጠሮ ይኖራችኋል። ለምን? ይህ ጠባሳ በድጋሚ የመፈጠር እድል ስላለው በድጋሚ እንዳይፈጠር የሚደረጉ ምርመራዎች ከዛም በኋላ ከቀዶ ጥገናው በኋላ ወይም ደግሞ እንደ አስፈላጊነቱም ደግሞ ቀዶ ጥገናው በድጋሚ ሊደረግላችሁ ይችላል ማለት ነው። ከዛም በኋላ ደግሞ ለማርገዝ ስታስቡ መጠበቅ ይኖርባችኋል። ለምን? ይህ ችግር የመመለስ እድል ስለሚኖረው እንዳይመለስ መጠበቅ ይኖርባችኋል ማለት ነው። እንዲሁም ደግሞ እርግዝናችሁን እንድታዘገዩ ሐኪሙ guide ያደርጋችኋል ማለት ነው። ስለዚህ ሕክምናው በዚህ መሰረት ይከናወናል ማለት ነው። ስለሆነም ታዲያ እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በመሰረታዊነት ሁላችሁ ማወቅ ያለባችሁ ትምህርት ነው። ለምን ቢባል ይህም አንዱ እርግዝናን ከሚከለክሉ ችግሮች በዋነኛነት ደግሞ እርግዝና ሲፈጠር የጽንስ መጨናገፍን በተደጋጋሚ ከሚያስከትሉ ችግሮች ውስጥ አንዱና ዋነኛው ነው። ይህም ማለት የማህፀን ግድግዳ መጣበቅ ወይም ደግሞ Asherman syndrome የተባለው ችግር ማለት ነው። ስለሆነም ታዲያ ስለዚህ በማህፀን ላይ ስለሚፈጠር ችግር መሰረታዊ የሆነ ግንዛቤን እንዳገኛችሁ ግምቴ ነው። ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ሌሎችም እንዲያውቁት share እንዲሁም like አድርጉላቸው።
እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።